የአልካትራዝ ወህኒ ቤት ጠባቂዎች ሆነው የሚመደቡትም በጠንቃቃነታቸው፣ በብርቱነታቸው፣ እስረኞቹ እንደሚሉትም በጭካኔያቸው የታወቁ ናቸው። በፈረቃ የሚሰሩት እነዚያ ጠባቂዎች ከዋናው በር ጀምሮ ያሉትን በሮች በጥብቅ ይጠብቃሉ። በግንቡ ዙሪያ በማማ ላይ ሆነው 24 ሰዓታት ሙሉ ያለፋታ ይቆጣጠራሉ። ወደ መታሰሪያ ክፍሎቹ የሚያደርሰው መግቢያ በርም በወታደሮች ይጠበቃል። ወደ እስረኞቹ ክፍሎች የሚገቡት ሁለት በሮችም የሚከፈቱት ከበሩ ውጭ ባለው ጠባቂ በኤሌክትሪክ መክፈቻ ነው። እስረኞቹ የሚተኙት ራሳቸውን ወደ በሩ አድርገው ነው። ይህም በሩ ባለፍርግርግ ብረት በመሆኑ ጠባቂው በማንኛውም ሰዓት እስረኛውን እንዲመለከተው ያስችለዋል። ስድስት ጠባቂዎች በየተራ ሌሊቱን በሙሉ የእስረኞቹን ክፍሎች በኮሪደር ላይ እየተላለፉ ያለፋታ እየተንጎራደዱ ይቆጣጠራሉ። ስለዚህ ማንኛውም የእስረኛው እንቅስቃሴ በእይታቸው ስር ይሆናል። በተለይም እነ ሞሪስ የታሰሩበት ከብሎክ B እና C መካከል ያለው ኮሪደር ከፍተኛ ጥበቃ ይደረግለታል። በአራት አቅጣጫዎች በተሰሩ ማማዎች ላይ ሆነው ጠባቂዎች 24 ሰዓታት ሙሉ እየተፈራረቁ አይናቸውን ሳይነቅሉ ይጠብቃሉ። በአልካትራዝ ወህኒ ቤት እስረኞች የሚታሰሩት ለየብቻ ነው። በእያንዳንዱ ክፍል አልጋ፣ የእጅ መታጠቢያ ሳህን ከግንቡ ጋር ተያይዞ ተሰርቷል። ሌላው የግል ዕቃ በጠባቂዎች ታይቶ የሚፈቀድ ይሆናል። ብረትና ብረት ነክ ነገሮች ማስገባት ፈጽሞ አይፈቀድም። ጠባቂዎች በቀን 13 ጊዜ ያህል እስረኞቹን ይቆጥራሉ። እስረኞች ወደ ፋብሪካ ሥራ ሲሰማሩ እንዳያመልጡ በእያንዳንዶቹ ግንቦች ወታደሮች በተጠንቀቅ ይጠብቃሉ። በስፖርት ቦታዎችም ሆነ በእስር ቤቱ ዙሪያ በኮንክሪት የተጠናከረ ግንብ ከግንቡም በላይ በኤሌክትሪክ ፍርግርግ የሽቦ አጥር ታጥሯል። በጠቅላላ ቁመቱም ከ9 ሜትር በላይ ይሆናል። ይሁን እንጂ ይህን የመሰለ ጥበቃ ከሚደረግለትና ተፈጥሮ ጭምር ጥበቃውን ካጠናከሩለት የአልካትራዝ ወህኒ ቤት እስከ ዛሬ ድረስ ተአምር የተባለ ድርጊት ተፈጸመ። አፈጻጸሙ ሰኔ 2 ቀን 1954 ዓ.ም ንጋት ላይ የአልካትራዝ ደሴት በፊሽካና በሳይረን ድምፅ ተደበላለቀ። ጠባቂዎች የጦር መሳሪያቸውን ይዘው ተሯሯጡ። ፈጣን ጀልባዎች የደሴቷን ዙሪያ ገብ ባህር አሰሱ። የፖሊስ ሄሊኮፕተር የደሴቷን አየር እምቧለሌ እየዞረ ይፈትሻል። አልካትራዝ ተናጠች። ለዚያ ሁሉ ሁከት መነሻ የሆነው ከብሎክ ቢ የእስረኞች ክፍል ጠባቂው ያሰማው የአደጋ ፊሽካ ነው። ጠባቂው የዕለት ቁጥጥሩን በሚያደርግበት ሰዓት እነ ሞሪስ ክፍል ደረሰ። ሞሪስ ተኝቷል። ጠባቂዎቹ ሌሊት ጀምረው ሞሪስንና ወንድማማቾቹን በመኝታቸው ላይ ሆነው ሲያዩአቸው አንግተዋል። የዚያ ንጋት ተረኛ ጠባቂ ግን ሞሪስን እንዲነሳ ስለፈለገ ተነስ ብሎ አዘዘው። አልሰማውም። እንዲያውም አልተንቀሳቀሰለትም። ጠባቂው ተናደደና ከክፍሉ ገብቶ ካንገቱ በላይ የሚታየውን እስረኛ አመናጭቆ ሊቀሰቅሰው ጎተተው። ግን እስረኛው አልነበረም። በምትኩ ለማስመሰል የተሰራው artificial ጭንቅላት ካልጋው ላይ ወድቆ በመሬት ላይ ተንከባለለ። ሞሪስ የለም። ደንግጦ ፊሽካውን አንጫረረው። ዊልያምና ክሌራንስም በክፍላቸው አልተገኙም፣ አመልጠዋል። ጥበቃዎቹ ካዛዣቸው ጋር ተሰበሰቡ። ግቢውንም ውጪውንም አሰሱ። ሞሪስ፣ ዊልያምስና ክላሬንስ ግን አልተገኙም። እጥ ይግቡ ስምጥ ጠፉ። አየር ያምጥቃቸው ውሃ ያጥልቃቸው ሊታወቅ አልቻለም። በዚያን ጊዜ የእስር ቤቱ አዛዥ ከነበረው አባቷ ጋር አልካትራዝ የነበረችው የ15 ዓመቷ ወጣት ያየችውንም ታስታውሳለች።
The siren woke me up. I was late for school, and my first thought obviously was that can't be an escape.
ሳይረኑ እየጮኸ ነበር። የመጀመሪያ ግምቴ የእስረኞቹ የማምለጥ ሙከራ መስሎኝ ነበር። እናቴ ከላይኛው ፎቅ ላይ ሆና "ቶሎ ልበሽ፣ እስረኞቹ እያመለጡ ነው" አለችኝ። በዚያ ጊዜ በአሜሪካ በጠቅላላ ከታሰሩ 25,000 የፌዴራል እስረኞች ውስጥ 250 የሚሆኑት የታሰሩት አልካትራዝ ነበር። በጣም አደገኛ የሆኑ፣ አንዳንድ ጊዜም የአእምሮ ንኮች የሆኑ እስረኞች ነበሩበት።
17 ዓመት ሙሉ ምርመራ ተካሄደ። ነገር ግን እነ ሞሪስ እንዴት እንዳመለጡና ካመለጡስ በኋላ የት እንደደረሱ ፍንጭ ለማግኘት አልተቻለም። በባህሩ ሰምጠዋል እንዳይባል ሬሳቸው አልተገኘም። የአሜሪካን የምርመራ ቢሮ ራስ ምታት ለቀቁበት እንጂ መጨረሻውን ሊደርስበት አልቻለም። እነ ሞሪስ አንዳችም ነገር አያመልጠውም የሚባለው ኤፍቢአይም ሊያውቀው የማይችል ተግባር በሀገር አሜሪካ ሊፈጸም እንደሚችል አረጋግጠውለት ከ50 ዓመታት በላይ ቆዩ። የኤፍቢአይ የፖሊስና የማረሚያ ቤቱ ማስረጃዎች ይፋ ሆነው እንደሚያመለክቱት ሦስቱ እስረኞች ያመለጡት እንዲህ ሆነው ነበር። በፍራንክ ሞሪስ ሐሳብ አመንጭነት ወንድማማቾቹ ዊልያምስና ክላሬንስ አለን ዋስትን ጨምረው ለማምለጥ የሚያስችላቸውን ዘዴ መከሩ። ሞሪስ ከእጅ መታጠቢያው ስር ባለችው የነፋስ ማስገቢያ ጠባብ ፉካ የውሃና የፍሳሽ ማውረጃ ብረት ቱቦች ከጣራው ወደ ታች የተዘረጉ መሆናቸውን አየ። ስለዚህ እቅድ ነደፉ። ሁሉም በነፋስ ማስገቢያዋ በኩል ለሰው መሹለኪያ ያህል ቆፍረው ፍርግርጓን ብረት ነቅለው በቱቦዎቹ እየተረጋገጡ ወደ ጣራው ይወጣሉ። በጣራው አልፈው በአንደኛው ጫፍ ካለው ወደ ታች በሚወርዱ ቱቦዎች ወደ መሬት ይወርዳሉ። ረጅሙን ግንብ ተንጠልጥለው ያልፉና ወደ ባህሩ ሄደው በታንኳ ያመልጣሉ። ይህን እቅድ ተስማሙበት። ግን እንዴት ተግባራዊ ሊሆን ይችላል? ግድግዳው በምንና እንዴት ይቆፈራል? ጥበቃው እንዴት ይታለፋል? ጀልባው ከየት ይመጣል? የሚሉት ጥያቄዎች ተጋረጡባቸው። ምንጊዜም ቢሆን አስቸጋሪውና አደገኛው ሥራ እቅድ ማውጣት ሳይሆን ተግባራዊ ማድረጉ ነው። ቁፋሮውን ለማካሄድ ማንኪያና ሹካ ተጠቀሙ። ማንኪያና ሹካዎቹን ምግብ ሲበሉ እየሰረቁ ወይም አንድ የወሰዱ መስለው ሁለቱን እያነሱ ሰበሰቡ። ወደ ፋብሪካዎች ለሥራ ሲሄዱ ቡለኖችን፣ የኤሌክትሪክ ገመዶችን አጠራቀሙ። ቁፋሯቸውን ከሌሊቱ 6 ሰዓት እስከ 12 ሰዓት መብራት የሚጠፋበትን ጊዜ እየጠበቁ መጎንፈር ጀመሩ። ስራቸውን እንዲያቀላጥፍላቸውም ካጠራቀሙት ብረታ ብረትና የኤሌክትሪክ ገመድ መብሻ ወይም ድሪል አዘጋጁ። መብሻውን በሚጠቀሙበት ጊዜ ድምፅ እንዳይሰማ የሙዚቃ መጫወቻ ጊዜን ይጠቀማሉ። በዚያን ጊዜ ሞሪስ አኮርዲዮን ተጫዋች ስለሆነ ድምፁን ከፍ እያደረገ ይጫወታል። የቁፋሮውን ፍራሽ በውሃ እያቀለጡ በመታጠቢያው በውሃ ይለቁታል ወይም ቋጥረው በመከለያ ይከልሉታል። የሰረቋቸውን ብረቶችና ገመዶች በፍራሻቸው ስር ወይም ከግንቡ ጋር አያይዘው ባዘጋጁት መደበቂያ ይሸሽጋሉ። ሞሪስ በወህኒ ቤቱ ባለው ቤተ መጻሕፍት አባል ስለሆነም ከሚወስዳቸው መጽሔቶች እየቀደደ ለማሸጊያ ማቀጣጠያ ይጠቀምባቸዋል። ጀልባ ለማግኘት የሚችሉበትን መንገድ አሰቡና ዝግጅታቸውን አጣደፉት። ወደ ፋብሪካዎቹ ሲሄዱ የተሰቀሉ የዝናብ ልብሶችን እየሰረቁ ሰበሰቡ። በአልካትራዝ የዝናብ ልብስ እንኳን በክረምት በበጋ የሚለበስበት ቦታ ነው። ስለዚህ 50 የሚሆኑ የዝናብ ጃኬቶችን ሰበሰቡ። የታዘዘ ሥራ እያስመሰሉም እዚያው ፋብሪካው ውስጥ እንደየአግባባቸው ሰፏቸው። ከክፍላቸውም ደብቀዋቸው ቆዩ። ሌላው ችግር ያን የመሰለ ጠንካራ ጥበቃ ማለፍ መቻል ነበር። ስድስቱ ጠባቂዎች ሌሊቱን በሙሉ በመተላለፊያው ሳያቋርጡ ተራ በተራ እየተመላለሱ እስረኛው መኖሩን በተኛበት ያረጋግጣሉ። የተሸፈነ ቅርጽ ማድረግ ያስጠረጥራል። ስለዚህ ሰው ሰራሽ ጭንቅላት አዘጋጁ። ሰው ሰራሹን ጭንቅላት ለመስራት ሳሙና፣ የጥርስ ሳሙና፣ ፕላስቲክ ሰበሰቡ። ከእስረኞች የፀጉር ማስተካከያም ቦታ የሚያገኙትን ፀጉር የራሳቸውንም ጭምር እየሰበሰቡ ከሰው ሰራሹ የራስ ቅል ላይ አጣበቁት። ቅንድብና ጺምም ሰሩለት። ከአንገት በላይ የተሰራው ጭንቅላት ተስተካክሎ ከተተከለበት ፀጉር ጋር በትራሱ ላይ ተኝቶ ሲያዩ ጠባቂዎቹ ሊጠረጥሩ አልቻሉም። የማምለጫ ጊዜያቸው ከሌሊቱ 6 ሰዓት እስከ 11 ሰዓት ድረስ እንዲሆን አቅደዋል። ምክንያቱም በዚያ ሰዓት ለሁሉም ክፍል መብራት ይጠፋል፣ ቆጠራም የለም። አራቱ እስረኞች ለ6 ወራት ያህል የፈጀውን የቤት ሥራዎቻቸውን ሁሉ አጠናቀው ለጀልባ የሚጠቀሙባቸውን የዝናብ ልብሶችና የሰሩትን የዋና ልብስ ይዘው ከመታሰሪያ ክፍላቸው ወጡ። ሦስቱ እስረኞች በሰዓታቸው ከየክፍላቸው ወጥተው በፍሳሽና ውሃ ማውረጃው ቱቦ እየተንጠላጠሉ ወደ ላይ ወጡ። በጣራው ላይ በኮንክሪት ሳይሆን በተከዳኝ ብረት የተዘጋ የነፋስ ማስገቢያ ቀዳዳ አለ። የመጀመሪያው እስረኛ ብረቱን ብድግ አድርጎ ሲጥለው ኃይለኛ ድምፅ አሰማ። ያንን ድምፅ ጠባቂው ሰምቶ የባውዛ መብራቱን ለቀቀው። ግን ምንም ነገር አለማየቱን በሰጠው ቃል ላይ አስፍሯል። ጠባቂው እነ ሞሪስን ያላያቸው እስረኞቹ ድምፁን ሲሰሙ መውጣታቸውን ስላቋረጡ ነበር። ጣራው ላይ ደረሱ። ከጣራው ጫፍ እስከ ጫፉ ድረስ ሄዱና ወደ ምድር በሚዘረጋው የፍሳሽ ቱቦ እየተንሸራተቱ ወደ መሬት ወረዱ። ይህንን ሁሉ ሲያደርጉ አልታዩም። የኤሌክትሪክ ማስተላለፊያውን ቆርጠው አጥሩን አለፉት። ማንም ሳይነቃባቸው ካለሞታቸው አትወጡበትም የተባሉበትን እስር ቤት አለፉት። አራተኛው ጓደኛቸው አለን ዌስት ግን አልተከተላቸውም። የቆፈረው ግንብ በቅጡ አላስተላለፍ ብሎት ሲታገል ሰዓት አለፈበት። እንደምንም ታግሎ ሲያልፍ ጓደኞቹ ብዙ ርቀት እንደሄዱ ገባው። ስለዚህ ወደ ጣራው ተንጠልጥሎ በወጣበት የውሃና የፍሳሽ መተላለፊያ ተመልሶ ክፍሉ ውስጥ ገብቶ ተኛ። በኋላ ሙከራው ተነቅቶበት ሲጠየቅ የሆነውን ሁሉ በግልጽ በመናገሩና ለኤፍቢአይ ምርመራ ተባባሪ በመሆኑ ተጨማሪ ቅጣት ሳያገኘው ቆየ። እነ ሞሪስ እንዴት እንዳመለጡና የተጠቀሙበትንም ዘዴ ለመረዳት እንደ ተአማኒ ማስረጃ ሆኖ የተቆጠረው የዚሁ የዌስት ቃል ነው። ለማምለጥ የተጠቀሙባቸው መሳሪያዎች እስካሁን በአልካትራዝ ሙዚየም ይታያሉ። ሞሪስና ወንድማማቾቹ ወደ ባህሩ ዳርቻ ከደረሱ በኋላ እየሰረቁ ሰብስበው የሰፏቸውን የዝናብ ጃኬቶች በጀልባ ቅርጽ አቀጣጥለው በትንፋሻቸው አየር መሙላት ጀመሩ። የሰረቁትን እንጨት መቅዘፊያ አድርገው ጨለማው ባህሩን እንዳጠቆረው ጠፉ፣ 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 ጠፉ። ከ50 ዓመታት በላይ የት እንደደረሱ ሳይታወቅ ቀረ። ኤፍቢአይ እና የሳን ፍራንሲስኮ ፖሊስ፣ ሌሎችም የአሜሪካ የመረጃ ክፍሎች የነሞሪስ አጠፋፍና መኖር አለመኖርን እየመረመሩ ቆዩ። በመጨረሻ ኤፍቢአይ ሰጥመው ሞተዋል የሚል ግምት ሰጥቶ 17 ዓመታት የፈጀውን የምርመራ ፋይል ዘጋ። ኤፍቢአይ በተጓተተ የምርመራ ውጤቱ እነ ሞሪስ ሰጥመዋል የሚል ድምዳሜ ላይ ደርሶ ክትትሉን ቢዘጋም ግን ጉዳዩ በፍርድ አስፈጻሚዎቹ በኩል አልተዘጋም። አሁንም ተፈላጊ ወንጀለኞች በሚለው መዝገብ እንደተመዘገቡ ነው። በአሁኑ ወቅት ገጽታቸው ሊሆን ይችላል ተብሎ በተገመተው የዕድሜ ልካቸው እየተሳለ ፎቶአቸው ይበተናል። ኤፍቢአይ በጊዜው የተመዘገቡ ሪፖርቶችን በትኩረት እንዳላያቸው የዚያን ጊዜዎቹ የምርመራ ሰነዶች ይፋ ከሆኑ በኋላ ተረጋግጧል። በጊዜው የቀረቡ ግን ትኩረት ሳይሰጣቸው የቀሩ የፖሊስና የመርማሪው መረጃዎች እነ ሞሪስ እንዳመለጡ የሚያረጋግጡ ሆነው ታይተዋል። ከአልካትራዝ ወህኒ ቤት ቅርብ በሆነው በኤንጅል ባህር መዳረሻ በዝናብ ልብስ የተሰራው ጀልባ ተገኝቶ እንደነበረ ሰነዶቹ አረጋግጠዋል። ከጀልባው የሶስት ሰዎች እግር ኮቴም በባህር ዳርቻው አሸዋው ላይ ታይቷል። እነ ሞሪስ ባመለጡ ማግስት አንድ ሰማያዊ ቸፍሮሌት መሰረቁንና ባለቤቱም ሶስት ሰዎች አስገድደው እንደወሰዱበት ማመልከቱን በፖሊስ መረጃ ላይ ሰፍሯል። እነዚህ መረጃዎች ተሰብስበው ሲተነተኑ ሞሪስና ወንድማማቾቹ በሕይወት ማምለጣቸውን አረጋጋጭ ሆነዋል። ብዙ ዓመታት ካለፈ በኋላ የነ ዊልያም እህቶችና ወንድም ጥናት የሚያካሂዱ የፊልም አዘጋጆች፣ ተመራማሪዎችና ጋዜጠኞች ጠይቀዋቸው ነበረ። እህታቸው ለገና ባልታወቀ ስም እንኳን አደረሳችሁ የሚል ካርድ ይላክላቸው እንደነበረ ተናግራለች። በተለይ ለእናታቸው ያለማቋረጥ ጄሪ በሚል ስም የመልካም ገና መልካም ምኞት ከአበባ ጋር ይላክላት ነበረ ብላለች።
አባታቸው በሞተ ጊዜም የመልክ ማስዋቢያ ያበዙ ሁለት የማይታወቁ ረጃጅም ሴቶች ቀብሩ ላይ ተገኝተው ወዲያው መሰወራቸውን በይፋ ተናግረዋል። እናታቸው ስትሞትም ሁለት ያልታወቁ ወንዶች መጥተው ሲያለቅሱ ማየታቸውን ጠቁመው ወንድሞቻቸው በሕይወት አሉ ብለው እንደሚያምኑ አስተያየታቸውን ሰጥተዋል። እንዲህም ሆኖ የነ ሞሪስ ነገር አፈር ከለበሰ በኋላ ነው አድራሻው ያልታወቀው ደብዳቤ ብቅ ያለው። የዊልያም ደብዳቤ አብዛኛውን ዕድሜውን በሲያትል እንደኖረ፣ በሰሜን ዳኮታ ለ8 ዓመት መኖሩን ይጠቅስና ደብዳቤውን በጻፈበት ወቅት በደቡብ ካሊፎርኒያ እንደሚኖር ጠቁሟል። አሁን 83 ዓመት ሆኖኛል፣ የካንሰርም ታማሚ ነኝ ይላል በዊልያም ስም የተጻፈው ደብዳቤ። ደብዳቤው ከተጻፈበት ጊዜ ጀምሮ ባሉት 7 ዓመታት ፖሊስ የደረሰበት መረጃ የለም። በደብዳቤውም ላይ እንደተጠቀሰው መንግስት በቴሌቪዥን ላይ ቃል አልገባለትም። ከዚያ ወዲህ ይኑርም አይኑርም አልተነገረም። ነገር ግን ምንም ሆነ ምን እነ ሞሪስ አልካትራዝ እስካለ ድረስ ስማቸው ሲነሳ ይኖራል። በእነሱ ምክንያትም አልካትራዝ ወህኒ ቤትን የተመለከቱ መጽሐፍት ተደርሰዋል፣ ፊልሞች ተሰርተዋል። መጨረሻው፣ እነ ሞሪስ ካመለጡ በኋላ ለጥበቃ በሚያመች መልኩ አልካትራዝ ወህኒ ቤትን ለማደስ ታሰበ። ግን ወጪው ከፍተኛ ሆነ። በዚያም ላይ የነ ሞሪስ ማንም አይከጅለውም ከተባለው እስር ቤት ማምለጣቸው የአልካትራዝን ወህኒ ቤት አስፈላጊነት አስተማማኝ አላደረገውም። ስለዚህ እነ ሞሪስ ባመለጡ በዓመቱ አልካትራዝ የፌዴራሉ መንግስት ወህኒ ቤት መሆኑ እንዲቋረጥ ተደረገ። ከዚያ ወዲህ አልካትራዝ በሳን ፍራንሲስኮ ከፍተኛ ቅርስነት ተመዝግቦ እና ተዘጋጅቶ ለጎብኚዎች ክፍት ሆኗል። እስረኞች ከሚሰቃዩበት ክፍሎች ጨምሮ እነ ሞሪስ ለማምለጥ የተጠቀሙባቸውን መሳሪያዎች ጭምርም ይጎበኛሉ። የአልካትራዝን ደሴት በአሁኑ ጊዜ የሳን ፍራንሲስኮ አይነተኛው የጎብኚዎች ቦታ በመሆኑ በዓመት 1.5 ሚሊዮን የሚሆኑ ቱሪስቶች ይጎበኙታል።
አብራችሁን ስለቆያችሁ እናመሰግናለን።